ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ኢትዮጵያ አሳዛኝ ፍጡሮች ያሉባት ሀገር ናት። ዜጎቿም አይደማመጡም። ቅናተኞችና ተንኮለኞች ናቸው። ሐሜተኞችም ናቸው። አንድ ሰው ተነስቶ እውነትን ቢነግራቸው የተበለጡ ስለሚመስላቸው አምነው ለመቀበል አይደፍሩም። እንበልና የዚህ ዘመን ወጣት ትውልድ አንድ ነገር አውቆ ሊነግርህና ሊጽፍ ቢሞክር ታላላቆችና ሽማግሌዎች ኮርኩመው ያባርሩታል እንጂ ሊሰሙት አይችሉም። ሰፊ ጥናት አድርገን በደረስንበት ውጤት መሰረት ዜጎቹ አይከባበሩም። እርስ በርሳቸውም በጣም ነው የሚናናቁት። በማንነታቸው ያፍራሉ። በራስ መተማመን የላቸውም። የሰውን እንጂ የራሳቸውን እውነት የመቀበልና የማመን ባህል ፈጽሞ የላቸውም። እኛና የእኛ ሰዎች የነገርናቸውን ብቻ ያለማመንታት ያምናሉ። ለዚህም ሲባል ብዙ ስራ ስንሰራ ቆይተናል። አሁንም እየሰራን ነው። በዚህ በእኛ ጥረት ላይ የገዛ ባህሪያቸውን ሲጨምሩበት ደግሞ ስራችን ማፋጠንና ማቃለል ችለዋል። ስለዚህ ስጋት አይግባ፣ የኢትዮጵያ ሕዝብ ሊነቃ አይችልም። እንዲያውም ከነጭራሹ የበላይ አካሉን ወይም እግዚአብሔርን ሕልውና የሚጠራጠሩ ሕዝቦች የበዙባት ሀገር ኢትዮጵያ ናት። ዘመናዊ ትምህርት የቀመሱት ዜጎቿ በዚህ ነው አዋቂነታቸውን የሚያረጋግጡት። የማያዳምጥና የራሱን ወገን ለመተቸት የራሱን እውነት ለማንቋሸሽ ተዘጋጅቶ እየጠበቀ የሚኖር ሕዝብ እንዴት ሊነቃ ይችላል ብለን እናስባለን? እንዴትስ ሊመራመር ይችላል? ኢትዮጵያውያን አይምሯቸው በሙሉ ለተረትና ለትችት ወይም ለማይገባ ንግግር እንጂ መቼም ቢሆን ለእውነት ልባቸውን ከፍተው አያውቁም። ስለዚህ እርሳቸው እንደሌሉም ቁጠራቸው። የእነሱ ተጽዕኖ ፈጣሪ የተባሉ ሰዎችን አባል አድርገናል ወይ የሚለው ጥያቄ መጠነኛ ሳቅን የሚጋብዝ ነው። የኢትዮጵያውያን ተጽዕኖ ፈጣሪዎች የሚባሉት እነማን ናቸው? እኛ እኮ ነን። ነጭ የቆዳ ቀለም ኖሮ ወደ እነሱ ከሄድክና ጥቂት ጊዜ አብረሃቸው ከኖርክ አንተ ራስህ ተጽዕኖ ፈጣሪ የሆንክ ንጉሳቸው ትሆናለህ። 7000 ዓመት ሙሉ ታቅፈውት የኖሩትን የማንነት ታሪክ አንተ ጃፓኑ ዛሬ ብትሄድና ከእነሱ ጋር አንድ ሳምንት ቆይተህ አጠናው ብለህ ጥናታዊ ጽሑፍ ብታወጣ ያን የ7000 ዓመት ታሪክ ጥለው አንተን ይቀበሉሃል። ስላንተ ይጽፋሉ። ምሁራኖቿም አንተን ጠቅሰው ያንተን ግኝት ወደ ማስተማር ያልፋሉ። የትምህርት ስርዓታቸውን በማግስቱ ይቀይራሉ። የሚቀይሩት ያንተን የጃፓኑን ጥናት ለማካተት ነው እንጂ አጣርተውና አምነውበት አይደለም። አንድ የራሳቸው ሰው ግዕዛቸውን መሰረት አድርጎ አንድ የምርምር ውጤት ቢያቀርብና ቢጽፍ ግን የትችት ናዳ ይወርድበታል እንጂ ሰሚ አያገኝም። ግዕዙን ጠቅሶ የጻፈና ያስተማረም እንደ ኋላ ቀር ነው የሚቆጠረው። አንተ ግን በራስህ በጃፓን ቋንቋ ስለ ኢትዮጵያ ብትጽፍላቸው ጃፓንኛ ተምረው ያነቡልሃል፣ ያደንቁሃል። እና ድንቁርና የተንሰራፋባት ሀገር ስለሆነች ተጽዕኖ ፈጣሪ የሚባል ሰው የላትም። እርግጥ ጥሩ ብለሃል፣ አሉ የሚባሉ ካሉ የእኛ አባላት ማድረግ ተገቢ ጥንቃቄ ነውና እሱን መነሻ በማድረግም እንዲያው ተጽዕኖ ፈጣሪ ሆነው ሳይሆን አንዳንድ የቀሩ ዶክመንቶችንና ቅርሳ ቅርሶችን በገፍና በነፃነት እናገኝ ዘንድ በሚል እንዲሁም በከፍተኛ ቁጥር ያለውን የኦርቶዶክስ ሃይማኖት ተከታይ የሆነውን ሕዝብ እንዲያሳክርልን በሚል በቅርቡ የሞተውንና ሊቀ ጳጳስ ዋና አባላችን አድርገነው ነበረ። በቀጣይነት የሚሾመው የእኛ አባል እንዲሆን የማድረግ ስራውን ቀድሞ እንዲሰራ ትዕዛዝ ሰጥተነዋል። በእውቀቱና በታማኝነቱ ሳይሆን አፍቃሪ ገንዘብ ስለነበረ ሁሉን እሺ ይለን ስለነበረ የዓለም አብያተ ክርስቲያናት ፕሬዚዳንት አድርገን ሾመነው ነበረ። በዚህም ሀገሪቱ ሙሉ በሙሉ የእኛ እንድትሆን ፈቅዷል። ይህን የምለው ኢትዮጵያውያን መሀይማን ናቸው ብለን ተዘናግተን እንዳልቆየን ለመጠቆም ፈልጌ ነው። ተጽዕኖ ፈጣሪ ባይሆኑም እንደዚህ አድርገን በማሰብ በቀላሉ ወደ እኛ አምጥተናቸዋል። ሌሎች ጥቂት የምንጠረጥራቸውን ዜጎቿንም ከጎናችን አድርገናል። ይህን ያደረግንበት ዋና መነሻ ግን ስጋት አልነበረም። የኢትዮጵያ ሕዝብ በተለይ ወጣቱ በሃይማኖቱ እንዲሄዱበት አይፈልግም። ሃይማኖቱንም በውል ስለማያውቀው ለመነጋገር፣ ለመከራከር፣ ለማመዛዘን ዝግጁ አይደለም እና ገና ጨዋታው ሲጀመር ይሸሻል። ስለዚህ ወጣቱን በሌላ ነገር ማጥመድ አስፈላጊ ሆኖ አገኘነው። እንዳልኩት ማንነቱንና የገዛ ባህሉን የሚንቅ ማህበረሰብን ማጥመድ የሚቻለው በባዕድ ሀገራት ነው። ይህ ለኢትዮጵያ ብቻ የሚሰራ አካሄድ ነው። እናም ወጣቱን ለማጥመድ በባፎሜት ስም ተጠምቀው ከተደራጁት ቁጥር 3 ሲቪል አባላቶቻችን ውስጥ አንድ ሁለቱን ልከን ሳጥናኤል ቦታ የሚይዝበትን ነገር ያመቻቸን ሲሆን፣ በተለይ ከጥቂት ዓመታት በፊት የላክናት አቀንቃኝ ግዙፉን ስራ ሰርታን የተመለሰችው። ይህች ዝነኛ ወጣት ወደ ኢትዮጵያ ሄዳ ከጳጳሱ ጋር ገደብ የለሽ ሐሴት ያደረገች ሲሆን ወደ ጳጳሱ መቅደስ ውስጥ ለመግባትና ትልቁን ስራ ለመስራት የታደለች ሆናለች። በወቅቱም በእርዳታ ስም በወሰደችው አልባሳት ታሽጎ እንዲገባ የተደረገውን የሳጥናኤልን ታዛዥ የባፎሜትን አምሳል ወደ ሀገሪቱ ለማስገባት አስችሎናል። ለዚህ ታላላቅ ስራዋም ኢትዮጵያውያኑ በሃይማኖታዊ ወግ ያሸበረቀ ከፍተኛና የጋለ አቀባበል አድርገውላታል። ጥቂት የኢትዮጵያ ሕፃናትን ሳይቀር ሰብስባ ሳጥናኤልን በአደባባያቸው ያስመለከች ጀግና ናት። ይህች ወጣት ይህን ያደረገች ናትና ታላቅ ክብር ይገባታል ብለናል። ተመሳሳይ ስራዎችም በዚህ ሳይወሰኑ በመንግስት ደረጃ ጭምር ይቀጥላሉ። ያችን ሀገር ለማጥመድ የተሰራው ስራ በ percent ሲገለጽ 90% አልቋል። ቀሪው 10% የዘገየውም የአፈጻጸም መመሪያ እስኪደርሰን እየጠበቅን ስለሆነ ነው። ይህንን ስል ግን ወደ ኋላ የምገልጸውን አንድ አስደናቂ ስራ ሳላካትት ነው። የአጠማመዱ ሁኔታ ዘርዘርና ሰፋ ያለ ሲሆን ዘርፉም እንደዚያው ነው። ጥቂቶችን ለመጠቃቀስ ያህል የሀገሪቱን መንፈሳዊና ታሪካዊ ሰነዶችን በራሳቸው ሰዎች እንዲወድሙ ማድረግ፣ ህዝቦቿ መሬት መሬት እንዲያዩ ማድረግ፣ ሀገር ወዳዶችና ሀገር ወዳድ ነን ባዮች ስልጣን እንዳይዙ ጠንክሮ መስራት፣ ምሁራኖቿ እንዳይግባቡ ማድረግ፣ እርስ በርስ እንዲናናቁና ታሪካቸው በሙሉ ተቀባይነት የሌለው እንዲሆን መበርታትና በልብ ወለድነቱ ታስቦ እንዲታለፍ ማድረግ፣ ረሃብ እንዳይጠፋ መትጋት፣ ውድ ዋጋ ያላቸው ቅርሳ ቅርሶች በእነሱ እጅ እንዳይገኙ አድርጎ ከስር ከስር መንጠቅ፣ ዘላቂና አስተማማኝ የትምህርት ፖሊሲ እንዳይኖር በየጊዜው መለዋወጥና ንቁ ትውልድ እንዳይገነባ ማድረግ፣ የሚግባባ ትውልድ እንዳይኖር በአስተሳሰብ ማራራቅ፣ አንዱን ሃይማኖት ከሌላው ማሳነስና ማበላለጥ፣ በተመሳሳይም አንዱን ብሔር ከሌላው ብሔር ጋር ማጋጨትና አንዱ ብሔር የሌላው ብሔር ጠላት ሆኖ እንዲቀር ማድረግ፣ በባለ ሀብት ስም የእኛን ሰዎች ወደ ሀገሪቱ ማስገባትና ሰፋፊ መሬቶችን ይዘው እንዲጠባበቁ ማድረግ፣ በዚህም መሬቱን ይዞ መቆየት ብቻ ሳይሆን መሬቱን ተጠቅሞ በሰብልና በአበባ ሽፋን ከባባድና ውድ ዋጋ ያላቸውን ተፈላጊ የሆኑ አደንዛዥ እጾችን ሀገራቸው ላይ ማምረትና የገንዘብ አቅምን መገንበት እጅግ ሰፊና ተዘርዝሮ የማይጨረስ የማዳከም ስራ ሲሰራ ቆይቷል። የሁሉ ስራም ለረጅም ጊዜ የዘለቀና በየዘመኑ የኖሩ አባላቶቻችን ተግተው የቆዩበት ዘመናዊ ጥረት ነው። ሌላውን ሁሉ ትተን በተለይም የሀገሪቱን ሰሜናዊ ክፍል ማራቆትና ምድረ በዳ አድርጎ ማቆየት እጅግ አስፈላጊ ስለነበረ ሌሎች የጥበብ የመድኃኒትና የመሰል ግልጋሎት አመንጪ የሆኑ እጽዋቶቻቸውን ወደኛ ካስመጣን በኋላ ሙሉ በሙሉ እንዲጠፉና ወደፊትም እንዳይበቅሉ ያደረግነው ከ100 ዓመት በፊት ነው። በወዳጅነት ስምና ረቀቅ ባለ መንገድ ባህር ዛፍ የሚባለውን የዛፍ አይነት ወደ ኢትዮጵያ ያስገብተን አገሪቱን ለዘላለም እንዳታንሰራራና በምግብ ሳይቀር ራሷን እንዳትችል አድርገናል። የሀገሪቱን የከርሰ ምድር ውሃ ለማድረቅ ይህ ዛፍ ትልቅ ውለታ ውሎልናል። ከርሰ ምድር ገጽታዋም ነጥፎ መቆየቱ በጣም አስፈላጊ ነበረ። ምክንያቱም በስተኋላ የምገልጸውን ከተማ ለመገንባት የውስጠኛው ክፍል የከርሰ ምድር ውሃ ቀድሞ መመጠጥ ስላለበት ነው። ስለዚህ ከዚህ ከትንሹ ጀምሮ እስከ ትልቁ ተግባር ድረስ አከናውነንና በጥንቃቄ ተጉዘን ዛሬ ሙሉ በሙሉ ለማለት በሚያስችል መልኩ አመቻችተናት እንገኛለን። ከእናንተ የሚጠበቀው ደግሞ የሚሰጣችሁን ትዕዛዝ እየተቀበላችሁ በፍጥነት መተግበር ብቻ ነው። ካሸነፍን ሳውዲ አረቢያ አሉና ፈገግ ብለው ቀጠሉ። ባነሳኸው ጥያቄ ወንድሞችን ፈገግ አሰኝተሃል። ጥያቄውን ግን ወድጀዋለሁ። ካሸነፍን ለምን አርፈን ቁጭ አንልም ነው። አርፈን ቁጭ የማንልበት ምክንያት አለን። ሳጥናኤልን ብቻ ሳይሆን የተሟገተለት የሰው ፍጡር የግድ መስራት ያለበት ስራ አለ። ጦርነቱ ከሰው ልጅ ጋር አይደለም፣ ከመንፈሳዊ አካላት ጋር ነው። ያየነውና ሊመጣ ያለውን ድል መቀዳጀት የምንችለው ክቡር ዘንዶውን ማገዝ ስንችል ብቻ ነው። እግዚአብሔርና ጭፍሮቹ በሰው ልጅ ያልተሰሩ የውጊያ መሳሪያዎች ነው ያሏቸው። ሳጥናኤል መሳሪያም ከነሱ ጋር ተመሳሳይ ስለሆነ አስጊ ነገር ባይኖርም የቁጥር መበላለጡን የምንተካው ግን በእኛና በእናንተ እንዲሁም በሌሎች አባላቶቻችን አማካኝነት ነው። ዘንዶውን የምናግዘው ከነሱ ያልተናነሰ ምናልባትም የበለጠ የሆነውን ረቂቅና ሰው ሰራሽ ኒውክለር ይዘን የሳጥናኤልን ተጻራሪዎችና የእግዚአብሔርን ደጋፊዎች ስናጠፋለት ነው። ትብብራችን የግድ አስፈላጊ ነው። ተባባሪነታችንን የምናረጋግጠውም በዚያች ጎላችን በሆነች የንጥቂያ ዕለት ነው። ወርቅ ወርቅነቱ የሚረጋገጠው በእሳት ሲፈተን ነው። ያለዚያ ወርቅ አይደለም። እኛም ያለ ፈተና አርፈን ብንቀመጥ በሱ ዘንድ እውቅና አናገኝም። የመንፈሳዊ አካላት አሰራር ከሰው ልጅ አሰራር ፍጹም የተለየ መሆኑን ሁሌም ደጋግማችሁ አስሙ።
ለምሳሌ ሳጥናኤል ዓላማ ተከታዮቹን ማብዛትና እነሱን ማስደሰት ነው። ይህ የመኖሩ ዓላማ ነው። ለዚህ ሲባል ደግሞ ተቀናቃኞቹን ማጥፋት ግድ ይላል እንጂማ የህይወት ዛፍ ለብቻው ምን ይጠቅመዋል? ለእኛ ነው። ለእኛ ሲሆን ደግሞ የሚጋደልለት አካል ተከታዩ መሆኑን ማረጋገጥ አለበት። ይህ ስለሆነ ሳጥናኤልን በዚያች ጦርነት እናግዘዋለን። አርፈን ቁጭ የማንለውም ለዚህ ነው። ሳጥናኤል ጎል በኢትዮጵያ ቁጥር 1። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ኢትዮጵያ አሳዛኝ ፍጡሮች ያሉባት ሀገር ናት። ዜጎቿም አይደማመጡም። ቅናተኞችና ተንኮለኞች ናቸው። ሐሜተኞችም ናቸው። አንድ ሰው ተነስቶ እውነትን ቢነግራቸው የተበለጡ ስለሚመስላቸው አምነው ለመቀበል አይደፍሩም። እንበልና የዚህ ዘመን ወጣት ትውልድ አንድ ነገር አውቆ ሊነግርህና ሊጽፍ ቢሞክር ታላላቆችና ሽማግሌዎች ኮርኩመው ያባርሩታል እንጂ ሊሰሙት አይችሉም። ሰፊ ጥናት አድርገን በደረስንበት ውጤት መሰረት ዜጎቹ አይከባበሩም። እርስ በርሳቸውም በጣም ነው የሚናናቁት። በማንነታቸው ያፍራሉ። በራስ መተማመን የላቸውም። የሰውን እንጂ የራሳቸውን እውነት የመቀበልና የማመን ባህል ፈጽሞ የላቸውም። እኛና የእኛ ሰዎች የነገርናቸውን ብቻ ያለማመንታት ያምናሉ። ለዚህም ሲባል ብዙ ስራ ስንሰራ ቆይተናል። አሁንም እየሰራን ነው። በዚህ በእኛ ጥረት ላይ የገዛ ባህሪያቸውን ሲጨምሩበት ደግሞ ስራችን ማፋጠንና ማቃለል ችለዋል። ስለዚህ ስጋት አይግባ፣ የኢትዮጵያ ሕዝብ ሊነቃ አይችልም። እንዲያውም ከነጭራሹ የበላይ አካሉን ወይም እግዚአብሔርን ሕልውና የሚጠራጠሩ ሕዝቦች የበዙባት ሀገር ኢትዮጵያ ናት። ዘመናዊ ትምህርት የቀመሱት ዜጎቿ በዚህ ነው አዋቂነታቸውን የሚያረጋግጡት። የማያዳምጥና የራሱን ወገን ለመተቸት የራሱን እውነት ለማንቋሸሽ ተዘጋጅቶ እየጠበቀ የሚኖር ሕዝብ እንዴት ሊነቃ ይችላል ብለን እናስባለን? እንዴትስ ሊመራመር ይችላል? ኢትዮጵያውያን አይምሯቸው በሙሉ ለተረትና ለትችት ወይም ለማይገባ ንግግር እንጂ መቼም ቢሆን ለእውነት ልባቸውን ከፍተው አያውቁም። ስለዚህ እርሳቸው እንደሌሉም ቁጠራቸው። የእነሱ ተጽዕኖ ፈጣሪ የተባሉ ሰዎችን አባል አድርገናል ወይ የሚለው ጥያቄ መጠነኛ ሳቅን የሚጋብዝ ነው። የኢትዮጵያውያን ተጽዕኖ ፈጣሪዎች የሚባሉት እነማን ናቸው? እኛ እኮ ነን። ነጭ የቆዳ ቀለም ኖሮ ወደ እነሱ ከሄድክና ጥቂት ጊዜ አብረሃቸው ከኖርክ አንተ ራስህ ተጽዕኖ ፈጣሪ የሆንክ ንጉሳቸው ትሆናለህ። 7000 ዓመት ሙሉ ታቅፈውት የኖሩትን የማንነት ታሪክ አንተ ጃፓኑ ዛሬ ብትሄድና ከእነሱ ጋር አንድ ሳምንት ቆይተህ አጠናው ብለህ ጥናታዊ ጽሑፍ ብታወጣ ያን የ7000 ዓመት ታሪክ ጥለው አንተን ይቀበሉሃል። ስላንተ ይጽፋሉ። ምሁራኖቿም አንተን ጠቅሰው ያንተን ግኝት ወደ ማስተማር ያልፋሉ። የትምህርት ስርዓታቸውን በማግስቱ ይቀይራሉ። የሚቀይሩት ያንተን የጃፓኑን ጥናት ለማካተት ነው እንጂ አጣርተውና አምነውበት አይደለም። አንድ የራሳቸው ሰው ግዕዛቸውን መሰረት አድርጎ አንድ የምርምር ውጤት ቢያቀርብና ቢጽፍ ግን የትችት ናዳ ይወርድበታል እንጂ ሰሚ አያገኝም። ግዕዙን ጠቅሶ የጻፈና ያስተማረም እንደ ኋላ ቀር ነው የሚቆጠረው። አንተ ግን በራስህ በጃፓን ቋንቋ ስለ ኢትዮጵያ ብትጽፍላቸው ጃፓንኛ ተምረው ያነቡልሃል፣ ያደንቁሃል። እና ድንቁርና የተንሰራፋባት ሀገር ስለሆነች ተጽዕኖ ፈጣሪ የሚባል ሰው የላትም። እርግጥ ጥሩ ብለሃል፣ አሉ የሚባሉ ካሉ የእኛ አባላት ማድረግ ተገቢ ጥንቃቄ ነውና እሱን መነሻ በማድረግም እንዲያው ተጽዕኖ ፈጣሪ ሆነው ሳይሆን አንዳንድ የቀሩ ዶክመንቶችንና ቅርሳ ቅርሶችን በገፍና በነፃነት እናገኝ ዘንድ በሚል እንዲሁም በከፍተኛ ቁጥር ያለውን የኦርቶዶክስ ሃይማኖት ተከታይ የሆነውን ሕዝብ እንዲያሳክርልን በሚል በቅርቡ የሞተውንና ሊቀ ጳጳስ ዋና አባላችን አድርገነው ነበረ። በቀጣይነት የሚሾመው የእኛ አባል እንዲሆን የማድረግ ስራውን ቀድሞ እንዲሰራ ትዕዛዝ ሰጥተነዋል። በእውቀቱና በታማኝነቱ ሳይሆን አፍቃሪ ገንዘብ ስለነበረ ሁሉን እሺ ይለን ስለነበረ የዓለም አብያተ ክርስቲያናት ፕሬዚዳንት አድርገን ሾመነው ነበረ። በዚህም ሀገሪቱ ሙሉ በሙሉ የእኛ እንድትሆን ፈቅዷል። ይህን የምለው ኢትዮጵያውያን መሀይማን ናቸው ብለን ተዘናግተን እንዳልቆየን ለመጠቆም ፈልጌ ነው። ተጽዕኖ ፈጣሪ ባይሆኑም እንደዚህ አድርገን በማሰብ በቀላሉ ወደ እኛ አምጥተናቸዋል።
ሌሎች ጥቂት የምንጠረጥራቸውን ዜጎቿንም ከጎናችን አድርገናል። ይህን ያደረግንበት ዋና መነሻ ግን ስጋት አልነበረም። የኢትዮጵያ ሕዝብ በተለይ ወጣቱ በሃይማኖቱ እንዲሄዱበት አይፈልግም። ሃይማኖቱንም በውል ስለማያውቀው ለመነጋገር፣ ለመከራከር፣ ለማመዛዘን ዝግጁ አይደለም እና ገና ጨዋታው ሲጀመር ይሸሻል። ስለዚህ ወጣቱን በሌላ ነገር ማጥመድ አስፈላጊ ሆኖ አገኘነው። እንዳልኩት ማንነቱንና የገዛ ባህሉን የሚንቅ ማህበረሰብን ማጥመድ የሚቻለው በባዕድ ሀገራት ነው። ይህ ለኢትዮጵያ ብቻ የሚሰራ አካሄድ ነው። እናም ወጣቱን ለማጥመድ በባፎሜት ስም ተጠምቀው ከተደራጁት ቁጥር 3 ሲቪል አባላቶቻችን ውስጥ አንድ ሁለቱን ልከን ሳጥናኤል ቦታ የሚይዝበትን ነገር ያመቻቸን ሲሆን፣ በተለይ ከጥቂት ዓመታት በፊት የላክናት አቀንቃኝ ግዙፉን ስራ ሰርታን የተመለሰችው። ይህች ዝነኛ ወጣት ወደ ኢትዮጵያ ሄዳ ከጳጳሱ ጋር ገደብ የለሽ ሐሴት ያደረገች ሲሆን፣ ወደ ጳጳሱ መቅደስ ውስጥ ለመግባትና ትልቁን ስራ ለመስራት የታደለች ሆናለች። በወቅቱም በእርዳታ ስም በወሰደችው አልባሳት ታሽጎ እንዲገባ የተደረገውን የሳጥናኤልን ታዛዥ የባፎሜትን አምሳል ወደ ሀገሪቱ ለማስገባት አስችሎናል። ለዚህ ታላላቅ ስራዋም ኢትዮጵያውያኑ በሃይማኖታዊ ወግ ያሸበረቀ ከፍተኛና የጋለ አቀባበል አድርገውላታል። ጥቂት የኢትዮጵያ ሕፃናትን ሳይቀር ሰብስባ ሳጥናኤልን በአደባባያቸው ያስመለከች ጀግና ናት። ይህች ወጣት ይህን ያደረገች ናትና ታላቅ ክብር ይገባታል ብለናል። ተመሳሳይ ስራዎችም በዚህ ሳይወሰኑ በመንግስት ደረጃ ጭምር ይቀጥላሉ። ያችን ሀገር ለማጥመድ የተሰራው ስራ በ percent ሲገለጽ 90% አልቋል። ቀሪው 10% የዘገየውም የአፈጻጸም መመሪያ እስኪደርሰን እየጠበቅን ስለሆነ ነው። ይህንን ስል ግን ወደ ኋላ የምገልጸውን አንድ አስደናቂ ስራ ሳላካትት ነው። የአጠማመዱ ሁኔታ ዘርዘርና ሰፋ ያለ ሲሆን ዘርፉም እንደዚያው ነው። ጥቂቶችን ለመጠቃቀስ ያህል የሀገሪቱን መንፈሳዊና ታሪካዊ ሰነዶችን በራሳቸው ሰዎች እንዲወድሙ ማድረግ፣ ህዝቦቿ መሬት መሬት እንዲያዩ ማድረግ፣ ሀገር ወዳዶችና ሀገር ወዳድ ነን ባዮች ስልጣን እንዳይዙ ጠንክሮ መስራት፣ ምሁራኖቿ እንዳይግባቡ ማድረግ፣ እርስ በርስ እንዲናናቁና ታሪካቸው በሙሉ ተቀባይነት የሌለው እንዲሆን መበርታትና በልብ ወለድነቱ ታስቦ እንዲታለፍ ማድረግ፣ ረሃብ እንዳይጠፋ መትጋት፣ ውድ ዋጋ ያላቸው ቅርሳ ቅርሶች በእነሱ እጅ እንዳይገኙ አድርጎ ከስር ከስር መንጠቅ፣ ዘላቂና አስተማማኝ የትምህርት ፖሊሲ እንዳይኖር በየጊዜው መለዋወጥና ንቁ ትውልድ እንዳይገነባ ማድረግ፣ የሚግባባ ትውልድ እንዳይኖር በአስተሳሰብ ማራራቅ፣ አንዱን ሃይማኖት ከሌላው ማሳነስና ማበላለጥ፣ በተመሳሳይም አንዱን ብሔር ከሌላው ብሔር ጋር ማጋጨትና አንዱ ብሔር የሌላው ብሔር ጠላት ሆኖ እንዲቀር ማድረግ፣ በባለ ሀብት ስም የእኛን ሰዎች ወደ ሀገሪቱ ማስገባትና ሰፋፊ መሬቶችን ይዘው እንዲጠባበቁ ማድረግ፣ በዚህም መሬቱን ይዞ መቆየት ብቻ ሳይሆን መሬቱን ተጠቅሞ በሰብልና በአበባ ሽፋን ከባባድና ውድ ዋጋ ያላቸውን ተፈላጊ የሆኑ አደንዛዥ እጾችን ሀገራቸው ላይ ማምረትና የገንዘብ አቅምን መገንበት እጅግ ሰፊና ተዘርዝሮ የማይጨረስ የማዳከም ስራ ሲሰራ ቆይቷል። የሁሉ ስራም ለረጅም ጊዜ የዘለቀና በየዘመኑ የኖሩ አባላቶቻችን ተግተው የቆዩበት ዘመናዊ ጥረት ነው። ሌላውን ሁሉ ትተን በተለይም የሀገሪቱን ሰሜናዊ ክፍል ማራቆትና ምድረ በዳ አድርጎ ማቆየት እጅግ አስፈላጊ ስለነበረ ሌሎች የጥበብ የመድኃኒትና የመሰል ግልጋሎት አመንጪ የሆኑ እጽዋቶቻቸውን ወደኛ ካስመጣን በኋላ ሙሉ በሙሉ እንዲጠፉና ወደፊትም እንዳይበቅሉ ያደረግነው ከ100 ዓመት በፊት ነው። በወዳጅነት ስምና ረቀቅ ባለ መንገድ ባህር ዛፍ የሚባለውን የዛፍ አይነት ወደ ኢትዮጵያ ያስገብተን አገሪቱን ለዘላለም እንዳታንሰራራና በምግብ ሳይቀር ራሷን እንዳትችል አድርገናል። የሀገሪቱን የከርሰ ምድር ውሃ ለማድረቅ ይህ ዛፍ ትልቅ ውለታ ውሎልናል። ከርሰ ምድር ገጽታዋም ነጥፎ መቆየቱ በጣም አስፈላጊ ነበረ። ምክንያቱም በስተኋላ የምገልጸውን ከተማ ለመገንባት የውስጠኛው ክፍል የከርሰ ምድር ውሃ ቀድሞ መመጠጥ ስላለበት ነው። ስለዚህ ከዚህ ከትንሹ ጀምሮ እስከ ትልቁ ተግባር ድረስ አከናውነንና በጥንቃቄ ተጉዘን ዛሬ ሙሉ በሙሉ ለማለት በሚያስችል መልኩ አመቻችተናት እንገኛለን። ከእናንተ የሚጠበቀው ደግሞ የሚሰጣችሁን ትዕዛዝ እየተቀበላችሁ በፍጥነት መተግበር ብቻ ነው። ካሸነፍን ሳውዲ አረቢያ አሉና ፈገግ ብለው ቀጠሉ። ባነሳኸው ጥያቄ ወንድሞችን ፈገግ አሰኝተሃል። ጥያቄውን ግን ወድጀዋለሁ።
ካሸነፍን ለምን አርፈን ቁጭ አንልም ነው። አርፈን ቁጭ የማንልበት ምክንያት አለን። ሳጥናኤልን ብቻ ሳይሆን የተሟገተለት የሰው ፍጡር የግድ መስራት ያለበት ስራ አለ። ጦርነቱ ከሰው ልጅ ጋር አይደለም፣ ከመንፈሳዊ አካላት ጋር ነው። ያየነውና ሊመጣ ያለውን ድል መቀዳጀት የምንችለው ክቡር ዘንዶውን ማገዝ ስንችል ብቻ ነው። እግዚአብሔርና ጭፍሮቹ በሰው ልጅ ያልተሰሩ የውጊያ መሳሪያዎች ነው ያሏቸው። ሳጥናኤል መሳሪያም ከነሱ ጋር ተመሳሳይ ስለሆነ አስጊ ነገር ባይኖርም የቁጥር መበላለጡን የምንተካው ግን በእኛና በእናንተ እንዲሁም በሌሎች አባላቶቻችን አማካኝነት ነው። ዘንዶውን የምናግዘው ከእነሱ ያልተናነሰ ምናልባትም የበለጠ የሆነውን ረቂቅና ሰው ሰራሽ ኒኩለር ይዘን የሳጥናኤልን ተጻራሪዎችና የእግዚአብሔርን ደጋፊዎች ስናጠፋለት ነው። ትብብራችን የግድ አስፈላጊ ነው። ተባባሪነታችንን የምናረጋግጠውም በዚያች ጎላችን በሆነች የንጥቂያ ዕለት ነው። ወርቅ ወርቅነቱ የሚረጋገጠው በእሳት ሲፈተን ነው። ያለዚያ ወርቅ አይደለም። እኛም ያለ ፈተና አርፈን ብንቀመጥ በእሱ ዘንድ እውቅና አናገኝም። የመንፈሳዊ አካላት አሰራር ከሰው ልጅ አሰራር ፍጹም የተለየ መሆኑን ሁሌም ደጋግማችሁ አስሙ። ለምሳሌ ሳጥናኤል ዓላማ ተከታዮቹን ማብዛትና እነሱን ማስደሰት ነው። ይህ የመኖሩ ዓላማ ነው። ለዚህ ሲባል ደግሞ ተቀናቃኞቹን ማጥፋት ግድ ይላል እንጂማ የሕይወት ዛፍ ለብቻው ምን ይጠቅመዋል? ለእኛ ነው። ለእኛ ሲሆን ደግሞ የሚጋደልለት አካል ተከታዩ መሆኑን ማረጋገጥ አለበት። ይህ ስለሆነ ሳጥናኤልን በዚያች ጦርነት እናግዘዋለን። አርፈን ቁጭ የማንለውም ለዚህ ነው። ሳጥናኤል ጎል በኢትዮጵያ ቁጥር 1።